አስተካክላለሁ።
Broski የት ነህ ደግሞ? እሺ።
እንደዛ ይሻላል። የሚሻለው እንደዛ ነው።
አሀ አሀ አሀ፣ እናንተ ሰዎች እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንዴት ናችሁ?
እግዚአብሔር ይመስገን።
Okay፣ አሁን እየሰማው ነበር እና እመቤታችን በድንግልና እንደወለደችው በምን ታወቀ? Plus ምንድን ነው እንዴት ማህፀኗን ማለት ሲወጣ እንዴት I mean ድንግልናዋን እንዴት አያሳጣውም? ተገርዞ መንፈስ ነው እንዴ ምናምን የሚሉ የተለያዩ ጥያቄዎች እየተነሱ ነበር እና ሰው ሰውኛ ጥያቄዎች ናቸው፣ ስጋዊ ጥያቄዎች ናቸው። ምን እያልኩኝ ነው? ጥሩ ጥያቄ አይደለም እያልኩኝ አይደለም። ማንኛውም ሰው ጥያቄ መጠየቅ ይችላል፣ ይጠየቅ። ግን አሁን topic ኡ ካልሆነ አሁን ቅድም ጋዲ እንዳለው የሆነ out of topic ሲሆን ያዘጋል። ግን ጥያቄ እንደ ጥያቄ ግን እንደነዚህ አይነት ጥያቄዎች ሊነሱ ይችላሉ። በተለያዩ ዘመናት ተነስተውም ያውቃሉ። Actually በድንግልና ድንግል እንደሆነች መውለዷን እንግዲህ ኢሳያስ 7:14 ላይ ጌታ ምልክትን ይሰጣችኋል ብሎ ድንግል ትጸንሳለች ወንድ ልጅም ትወልዳለች ነው የሚለው። ስለዛ የምትጸንሰውንም የምትወልደውንም ነው ድንግል ብሎ ይጠራት። ኢሳያስ ምዕራፍ 7 ቁጥር 14፣ ኢሳያስ ምዕራፍ 7 ቁጥር 14። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች። የምትጸንሰውንም የምትወልደው ነው ድንግል ያለው። የምትጸንሰው ላይ ድንግል ትጸንሳለች ወይ አትጸንስ? ይጸንሳል ማለት አንዲት ድንግል አሁን ትጸንሳለች አትጸልይም። እሺ አንዲት ድንግል ትወልዳለች አትወልድም። ሁለቱም እኮ በሰው ሰውኛ በስጋዊ እይታ ነው ካልን ሁለቱም አይቻልም። ያለ ወንድ ዘር ሴት በፍጹም ልትጸንስ አትችልም እና ልትወልድም አትችልም። Okay፣ ልትወልድም አትችልም። ግን ጌታ ምልክት አድርጎ አስቀምጠው ጌታ ይህንን እነሆ ጌታ ራሱ ምልክትን ይሰጣችኋል ተብሎ ድንግል እንደምትጸንስም ድንግል እንደምትወልድም ተናገረ። ስለዚ የምትጸንሰው ብቻ አይደለም፣ በድንግልና የመጸነስ ጉዳይ ብቻ ሳይሆን በድንግልና የመውለድም ጉዳይ አለ። ድንግል ትጸንሳለች ብቻ አይደለም ትወልዳለችም የሚል ቃል ስላለ እኛ ከዚህ አንጻር ይህንን እንደዚህ እናያለን። መንፈስ ነው ወይ እንዴት እንደው ድንግልናዋን ሳያጠፋው እንዴት ይወለዳል ለተባለው እና እንደውም እኛ እንደወለደችው እናምናለን። ቢያንስ አየህ ስጋ የሚዳሰስ ነገር ስላለ ድንግልናዋ ጠፍቷል፣ ስለዛ እንደወለደችው እናምናለን የሚል ነገር ለማስቀመጥ ሞክሯል። እና ከዚህ ጋር በተያያዘ አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፉ ላይ ሶስት በሮችን ያልከፈተ የእግዚአብሔርን ልጅ ጥበቡን አድንቃለሁ ይልና ሶስት ያልተከፈቱ ደጆችን በጌታ በኢየሱስ ሳይከፍት የገባባቸውን ወይም የወጣባቸውን ሶስት በሮችን ይጠቅሳል። ስለዛን ወደ መጽሐፍ ቅዱስ ልመለስና ምንድን ነው? Okay፣ እሺ። አንደኛው ለምሳሌ ጌታችን ተቀብሮ ነበረ፣ መቀበሩን ካልካድን በስተቀር ማለት ነው። ከዛ በኋላ ግን አብረሽ ወንድሜዋ ድንጋዩ ሳይነሳ ጌታችን ወጥቷል። በምን እናውቃለን? መልአኩ ነው ድንጋዩን ያንከባለለው በእግሩ ድንጋዩን አንከባለለው ይላል። ሲያንከባለለው መቃብሩ ባዶ ነው። ድንጋዩ ሳይንከባለል ጌታችን ግን ከዛ ውስጥ ወጥቷል። Okay፣ ድንጋይ ማን ነው? ስጋው አይደለም፣ ኢየሱስ ስጋ የለውም ማለት ነው ማለት ነው። እንደዛ አይደለም። ወይም ደግሞ በተዘጋ በር ሲገባ አይተነዋል። ሐዋርያት ፈርተው በተዘጋ በር ተቀምጠው ሳሉ ጌታችን ገባ። ስለዛ በቃ ይሄ ነገር እንደው የሚዳሰስ ስጋ የለውም እንድንል ነው። አይ የሚዳሰስ ስጋ አለው። በምን እናውቃለን? ያው ቶማስን ሲጠራጠር ሲያየው እና በል የተወጋውን እጄን okay ዳሰኝ ያመንኩን እያለ ሲናገሩ አይተናል። አሁን የእመቤታችንም ልክ እንደዛ ነው ማለት ነው። አየህ፣ ስለዛ አሁን የጸነሰችውም የወለደችውም ድንግል ናት። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ትጸንሳለችም ትወልዳለችም የተባለችው ድንግል ናት። እና አባ ጊዮርጊስ ዘጋስጫ ሁለቱን ያነሳና ሶስተኛው ላይ ደግሞ ጠንከር አድርጎ ይናገራል። እነዚህ ለሁለቱ እንደው ምሳሌ የሚሆን ነገር በቅዱሳት መጽሐፍት ውስጥ አይቻለሁ እንደዚህ የሚመስል ነገር እግዚአብሔር ለሌሎችም ሲያደርግ፣ እኔ ግን ይላል ሴት ልጅ ያለ ወንድ ዘር ድንግልና ሳይጠፋ እንደዚህ ስትወልድ ግን ኧረ እኔ አይቼ አላቅም ብሎ ያደንቃል። አንተ ሰውዬ anyways እና ከቅዱሳት መጽሐፍት አንጻር ከዛ አንጻር የሚታይ ነው። ምናልባት ደግሞ topic ኡ ላይ እንሂድ ከተባለ እኔ በተለይ በጣም በተደጋጋሚ አንደኛ ቆሮንቶስ ምዕራፍ 15ን ስጠቅስ ስለነበረ እሱ ላይ አንዳንድ ነገሮችን ባሳይ።
አይ አኬት፣ እሺ ጥሩ። እዚሁ ላይ አንድ እንያዘው። እዚህ በኢሳያስ ምዕራፍ 7:14 ላይ የተነሳው እንደዚህ ነው የሚለው፣ ስለዚህ ጌታ ራሱ ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች ብሎ ወንድ ልጅንም ትወልዳለች ነው የሚለው። ራሱ እኮ መውለድ፣ ይሄ አንድ ሰው መውለድ የሚለው ትምህርት በፍጹም ከድንግልና ጋር የሚያያዝ አይደለም። አንተ እንዴት አድርገህ እንዳጣመርከው ሰው በጣም ነው የሚገርመኝ። እኔ ወንድ ልጅንም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ነው የሚለው።
መጸነስም ከድንግልና ጋር እኮ አንድ አብሮ አይሄድም።
ይሄ መጸነስ መጸነስ ያለ ድንግልና ሆኗል።
መጸነስም ከድንግልና ጋር አብሮ አይሄድም።
መውለድ ግን ያለ ድንግልና የሚል የለም ነው that's it በቃ እዚህ ጋር የለም።
ያለ ድንግልና? ቆይ ቆይ፣ አንዴ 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 ይቅርታ አድርግልኝ።
ካስባልከው ጥሩ።
እዚህ ጋር ትጸንሳለች የተባለችው ማናት? ድንግል ናት አይደለችም?
ድንግል ነች፣ ድንግል ነች።
ትወልዳለች የተባለችውስ?
ያቺ ድንግሏ።
ድንግል። ስለዛ ለጽንሰቱም ውልደቱም ለድንግል ነው የተሰጠው እያልኩኝ ነው።
አሀ፣ የወለደችው ግን አሁን አንድ ሰው ወለደች ስንል ታዲያ እንችላለን? ታዲያ ማርያም ወለደች ማለት ይሄ እኮ ወለደች ማለት ምን አንችልም እኮ ከዚህ በኋላ።
ማርያም ወለደች በሚገባ። ለምን አንችልም? ጌታችን ኢየሱስ በተዘጋ በር ሲገባ ገባ ማለት ትችላለህ?
እሺ ጥሩ። No, no, no።
አትችልም?
አሁን ያው ቆይ
ና ና ና፣ መልስልኝ አንዴ፣ ይቅርታ አድርግልኝ አብርሽ። በተዘጋ በር ሲገባ ገባ ማለት እንችላለን? ወደዛ ቤት?
Yeah፣ እንችላለን።
ግን በተዘጋ ደጅ ነው አይደል የገባው ሳያስከፍት?
አዎ፣ ልዩነቱ ምንድን ነው መሰለህ? ያ የምታየው የተዘጋጀ ደጅ ግድግዳ ነው፣ በር ነው። ይሄ ግን የህይወት life ነው። በቃ አንድ ሰው በድንግልና ምንድን ነው አሁን ሸናቸውን ይቅርታ ይሄን ለመጠቀም ምንድን ነው የምንለው?
ምንድን ነው የህይወት life? ምን እስኪ ምን የህይወት life?
አሁን በድንግልና ምንድን መንፈስ ካልሆነ በስተቀር በዛ አይነት ወጣ ማለት እኮ አሁን ቆይ አባ ጊዮርጊስን ተውና ጳውሎስ ምን ብሏል?
ይኸው አመጣሁልህ እኮ በተዘጋው ደጅ መንፈስ ካልሆነ አንዴ።
ስለዚህ እንጂ አባ ጊዮርጊስ ዘጋስጫ ምናምን ተው።
No, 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 no፣ እኔ ሲጀመር አንዴ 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 አታምልጥ። አባ ጊዮርጊስ እኮ ያልኩት እኮ እኔ ቀጥታ ከመጽሐፍ ቅዱስ ላይ የጠቀሰውን እያሳየሁ እኮ ነው። እንዳለ እኮ የጠቀስኩት እኮ ሶስቱን የሚያመጣሁት ከመጽሐፍ ቅዱስ ነው። መለስ በልና እንዴ አየህ፣ በዚች ማምለጥ አትችልም።
አይ አባ ጊዮርጊስ ከመጽሐፍ ቅዱስ አይደለም
እኔ ጋር አባ ጊዮርጊስ ምናምን ብለህ ማምለጥ አትችልም። እና ስማኝ አንዴ።
አይ ምን አመልጣለሁ? እኔ ቃል የለም ችግር።
ና ና ምን አልከኝ ወንድሜ?
እኔ አይ መጽሐፍ ቅዱስ ላይ አባ ጊዮርጊስ ዘጋስጫ የሉም ብዬ ነው።
አይደለም አይደለም። እኔ አባ ጊዮርጊስ ዘጋስጫን አምጥቼ እመን ብያለሁ እንዴ? እኔ እኮ ያልኩ ምንድን ነው እሱም እንደዚህ የሚያነሳው ነገር አለ አልኩና አሳየው። ለምሳሌ ከጠቀሰው ውስጥ አንዱ አንዴ አንዴ ከጠቀሰው ውስጥ አንዱ ለምሳሌ በተዘጋ በር ገብቷል አለ። ይህንን ትቀበላለህ አትቀበልም?
መጽሐፍ ቅዱስ በተዘጋ በር እንደገባ መጽሐፍ ቅዱስ ይናገራል።
Okay። ስለዚህ አሁን ይሄ አባ ጊዮርጊስ ዘጋስጫ ብዬ ለምሳሌ ይሄን ጠቅሻለሁ።
ከሙታን ከተነሳ በኋላ በተዘጋ በር ገብቷል።
ስለዚህ አንዴ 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 ስለዚህ አሁን አባ ጊዮርጊስ ዘጋስጫ ብዬ ይህንን ጠቅሻለሁ። ስለዚህ የአባ ጊዮርጊስ ዘጋስጫን ንግግር ትቀበላለህ፣ ምክንያቱም መጽሐፍ ቅዱስ ላይ ያለውን የተናገሩት። ስለዚህ አታጩኸው ነው አባ ጊዮርጊስ ዘጋስጫ ብለህ። ሁለተኛ መቃብሩ ዝግ እያለ ጌታችን ኢየሱስ ገና ሳይንከባለል በፊት ድንጋዩ ወጥቷል አልወጣም?
እንዴ፣ ወጥቷል።
ስለዚህ አባ ጊዮርጊስ ዘጋስጫ ይህንን ተናገሩ ብያለሁ። ስለዚህ አባ ጊዮርጊስ ዘጋስጫን አንተም ትቀበላለህ። ለምን? መጽሐፍ ቅዱስ ላይ ያለውን የተናገሩት እኔ የሚያነሳኋቸው ለዛ ነው። አየህ አንዳንድ ጊዜ ሰው ገና ለገና አባት ስለጠቀሳችሁ ብቻ ወደዛ ልሄድልህ ነው፣ ወደዛ ልሄድልህ ነው።
ወደ ሶስተኛው ትርክት ሄዳ ወደ ማርያም ማህፀን ሄዳ ወደ ማርያም ማህፀን ለምን አትሄድም?
አንዴ አብርሽ
ያማ መጽሐፍ ቅዱሳዊ ነው እኮ እሳቸው ባይሉት።
አይዞህ ችግር የለም ተረጋጋና ስማኝ አብርሽ። ለምንድን ነው እንደዚህ ያደረኩት? ገና ለገና አባት ልክ ሲጠቀስ የሚመልሱት ካጡ አንዳንድ ሰዎች አባት ጠቅሳል፣ በቃ ማስረጃ አባት ብቻ ነው ብሎ ለማምለጥ ይሞክራሉ። ገና ከጅምሩ አባት ሲሆን የጠቀስኩት ጥቅስ ቀጥታ ከመጽሐፍ ቅዱስ እያደረገ ስላወራ ነው አባ ጊዮርጊስ ዘጋስጫ። እሺ ልመልስ ደግሞ። Okay እየተራመድኩ ስለሆነ እሺ ነው። ወደ እመቤታችን ስንሄድ ደግሞ እመቤታችን ላይ አንደኛ ትጸንሳለችም ትወልዳለችም ያለው ድንግልን ነው። አንተ ደግሞ መተህ አይ እንደዚህ አይደለም ብለህ ሌላ ነገር ለመስጠት እየሞከርክ ነው። ጥቅስም አላመጣም። እንደውም ያልከው ምንድነው? ውልደትና ድንግልና አብሮ አይሄድም አልክ። በጣም የሚያስገርመው ጽንሰትና ድንግልናም አብሮ አይሄድም። ግን ይህ ምንድነው መጽሐፍ እንደሚል የጌታ ምልክት የእግዚአብሔር ሰው የእግዚአብሔር ነቢይ ማን ኢሳያስ ሲናገር ምን አለ? እነሆ ጌታ ምልክትን ይሰጣችኋል። ጌታ ምልክትን ይሰጣችኋል። ስለዛ ይህ ነገር ምልክት ነው። የጌታ ምልክት እንዴት ያለ ነው? ድንግል ትጸነሰች። ይህ በጣም የሚያስደንቅ ነው። በማህፀኗ እንግዲህ ድንግል ሆና ብቻ ሳይሆን የወንድ ዘር ጭራሹን ሳይኖር ድንግል ተጸንሳ ተገኘች። እሱ በጣም ሲያስገርመን ደግሞ ወለደች። ስለዛ ያን ያህል አያስደንቅም። እንደውም መጽነሷ ነው የሚከብደው እንጂ ለመውለዷማ በድንግልና ለመውለዷ እሱን የሚመስል ነገር ማዘጋጀት ይቻላል። እንደው እንደ ምሳሌ አድርገን ማነሳት እንችላለን። ልክ አሁን አባ ጊዮርጊስ ዘጋስጫ ብዬ እንዳነሳው ማለት ልክ እንዴት ለምሳሌ መቃብሩ ተዘግቶ ሳለ እንዴት ወጣ? መንፈስ ነው ወይስ ስጋ ነው የወጣው?
እሺ ቆይ አሁን እሺ ጥያቄ
መንፈስ ነው ስጋ? No, no, no፣ ቆይ ቆይ መልስልኝ። መንፈስ ነው ስጋ ነው የወጣው?
የጌታችን ኢየሱስ ስጋው ነው የተነሳው ከሙታን።
ስጋ። እሺ፣ ስለዛ የሚዳሰስ ምናምን ነው አይደለ?
Yes፣ የሚዳሰስ ነው።
ስለዛ የሚዳሰስ ምናምን ሲሆን ምንም ሳይከፈት ምናምን መውጣት የሚችል ከሆነ ከመቤታችን አንዴ አንዴ አታቋርጠኝ።
ስለዚህ አሁን በዚህ መልኩ በዚህ መልኩ የማርያም ልጅ ነው ማለት እንችላለን ኢየሱስ?
አንዴ እሺ፣ አዎ አሳያለሁ። አዎ እመልስልሃለሁ። እሺ አብርሽ። ስለዛ አሁን ሳይዳሰስ ከመቃብሩ እንደወጣ የምታምን ከሆነ then የእመቤታችንን ማህፀን ሳይከፍት ወይም ደግሞ ድንግልናዋን ሳያሳጣ መውጣቱ ምንም ይሄ የሚከብድም ነገር አይሆንብህም ማለት ነው። አየህ ቢያንስ እንደ ማስረጃ ሆኖ መቅረቡ የሚችሉ ነገሮች ስላሉ ምን ከመቃብር መውጣቱ፣ በተዘጋ ደጅ መግባቱ። ታዲያ ግን አሁን አንተ የከበደ ነገር ምንድነው? እንደው እንዲህ ከሆነ አልክ፣ እንደው እንዲህ ከሆነ የማርያም ልጅ ማለት ይቻላል ወይ? አዎ እንችላለን። በምን? የማርያም ልጅ ተብሎ የተጠራው የእርሷ የማህፀኗ ፍሬ ስለሆነ ነው። እግዚአብሔር ከእመቤታችን ስጋን እንግዲህ መንፈስ ቅዱስ ማለት ነው ስላዘጋጀ ነው። መንፈስ ቅዱስ ከእመቤታችን conceive አድርጓለች፣ meaning ጸንሰዋለች። መጽሐፍ ሲናገር በገላትያ መልእክት ምዕራፍ 4 ቁጥር 4 ላይ ቅዱስ ጳውሎስ ምን ይላል? እግዚአብሔር ከሴት የተገኘ ልጁ በዘመን ፍጻሜ ላከ ይላል። የተገኘን የሚለው by the way የተወለደ ተብሎ የተተረጎመው ላይ ጊኖማይ ይላል ግሪኩ። ጊኖማይ ማለት መገኘት ነው። መገኘት ከሴት ሮሜ 1:3 ላይም ልክ እንደዛ ነው። በስጋ ከዳዊት ዘር የተወለደ የሚለው ላይ የተወለደ የሚለው ቃል ቀጥታ ትርጉሙን እንውሰድ ካልን ጊኖማይ ነው፣ የተገኘ ነው። በስጋ ከዳዊት ዘር የተገኘ ከእመቤታችን በስጋ ተገኝቷል። የማህፀኗ ፍሬ ነው። እንግዲህ ቅድስት ኤልሳቤጥ ሉቃስ ወንጌል ምዕራፍ 1 ላይ clearly ነው እንደዛ የምትለው፣ አንቺ የተባረክሽ ነሽ የማህፀንሽን ፍሬ የተባረከ ነው። ስለዛ የማህፀኗ ፍሬ ስለሆነ imagine ፍሬነቱ የምን የማህፀኗ ነው የተሰጠው፣ የማህፀኗ ተብሎ ነው ፍሬነቱ የተነገረለት። ስለዛ ከማህፀኗ የተገኘ ነው። ከዛ አንጻር ልጇ ይባላል። አዎ ወንድሜዋ።
Okay እሺ። ስለዚህ አሁን አንተ የምታምነው ማርያም በድንግልናዋ ጸንሳ በድንግልናዋ የወለደችው ልጇ ነው ብለህ የምታምነው። መልካም። ይሄ መጽሐፍ ቅዱሳዊ መረጃዎች፣ አዎ መጽሐፍ ቅዱሳዊ መረጃዎች አዎ አይ መጽሐፍ ቅዱስ በጋራ የምናነበው እኮ ነው።
መጽሐፍ ቅዱሳዊ ነው።
በጋራ እኮ ነው።
አይ መብት ይኸውልህ፣ እኔ አንድ ነገር ልንገርህ አብርሽ፣
ቆይ በጋራ እሺ፣ ቆይ አሁን ደግሞ ቆይ እሺ፣ አንዴ እኔ ደግሞ ልናገር። እሺ
አንዴ እሺ፣ ትናገራለህ። መጽሐፍ ቅዱስን እንደ እግዚአብሔር ቃል የምናይ ከሆነ በል እኔ የምመክርህ ምንድን ነው አብርሾ፣ በተቻለ አቅም መጽሐፍ ቅዱስን የምርም የምርም ከፈጣሪ ከእግዚአብሔር ዘንድ የተሰጠ ቃል አድርገህ ለመቀበል ሞክር። ቢያንስ እኔ አሁን actually ለቤተክርስቲያን የተሰጠ ነው፣ ለቤተክርስቲያን የተሰጠ ነው ብዬ ነው የማምነው። በእርግጥ ግን አንተ ግን የፈጣሪ ቃል ነው ብለህ የምታስብ ከሆነ ተገዛለት ለሱ። ይሄ አስቀድሞ የሆኑ ፓስተሮች ምናምን የነገሩን፣ መምህራኖች የነገሩን ለጊዜው ተወት አድርገውና መጽሐፍ ምን ይላል የሚለውን
ስለ ምክርህ አመሰግናለሁ። ቆይ እሺ፣ አንዴ ደግሞ አድምጠኝ። አመሰግናለሁ። ይሄ በዚህ በዮሐንስ በኢሳያስ መጽሐፍ ላይ ያለው የኢሳያስ መጽሐፍ 7:14 ላይ ያለውና 9 ላይ ያለው እስቲ ክፈተውና እንየው ናቲ። አይ ወገን፣ ማርያም ጭራሽ በድንግልናዋ ነው የወለደችው ኢየሱስን። እሺ እኛ የምናምነው እንግዲህ ስለዚህ ጌታ ራሱ ምልክትን ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ያ ድንግል ትጸንሳለች ግን ትወልደዋለች ነው እያለ ያለው ነብዩ። ድንግል ትጸንሳለች ወንድ ልጅንም ደግሞ ትወልዳለች። መውለድ አንድ ሰው ወለደ የምንለው በቃ አንድ ሴት ወለደች ከምንለው ጋር የተያያዘ ነው። ሌላ ምንም doctrine አያስፈልገውም። ይሄው እያለ ያለው ትወልደዋለች ነው ያለው። የኔ እናት እኔን እንደወለደችኝ ማርያም ኢየሱስን ወልደዋለች። ለዛ ነው ምጥ በያዛት ጊዜ ምጥ መያዝም አያስፈልግም እኮ እንደዛ ከዝም ብሎ ፍትልክ ብሎ የሚወጣ 9 ወር መቆየትም አያስፈልገውም። ምን አይነት ድራማ ነው? ሆኖም እሺ እኔ ቆይ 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 አዳምጠኝ እስቲ።
ለምን ማነው እንደዛ ያለው? አይ ማነው እንደዛ ያለው?
የኦርቶዶክስ ቤተክርስቲያን ማርያም
ዝም ብሎ የሚወጣ ከሆነ ዝም ብሎ የሚወጣ ከሆነ ወይም ዝም ብሎ የሚወጣ
ሳታምጥ ለምን ማማጥ? ይኸውልህ ማማጥ ራሱ እኮ ባሰፔን የሴቶች ምንድን ነው ችግሩ? አንተ እኮ ግልጽ እኮ ነው። አንድ ሴት የምታመጠው ለምንድን ነው? ልጁ ከአቅሟ በላይ ስለሆነ መውለድ ስለማትችል እንጂ ምን ማማጥ ያስፈልጋታል? ምጥስ ለምን ትያዛለች?
እስቲ ንገረኝ፣ እስቲ አሳይኝ፣ እስቲ ቀጥታ ቃል በቃል ጥቅሱን እስቲ እሷ ያማጠችበትም።
እሺ።
አይ ከሳቅ
የመውለጃዋ ወራት በደረሰ ጊዜ ይላል። ይኸውልህ ምናልባት 9 ወር ሊሆን ይችላል። እሺ የመውለጃዋ ወራት በደረሰ ጊዜ ይላል እና እሺ ጌታ
ኢየሱስ ስቅህ የለ ስቅህ የለ ቆይ አንዴ ስቅህ የለ ከሳክን ያስቀድሜ ልንገርህ፣ በቃ ማስረጃ የለህም። አሁን እስቲ ማስረጃ ስጠኝ እስቲ አምጣለች የሚል። እየጠበቅኩ ነው bro። አየህ መሳቅ እንዴት እንደሚከብድ፣ መሳቅ ጉድ ይሰራል።
አይ ምንድን ነው ጉድ የሚሰራው? መጽሐፍ ቅዱስ እኮ ላነብልህ ነው እየገለጥኩልህ እኮ። ምንድን ነው ጉድ?
ሰላምታ
እኔ የማርያምን መውለድ መጽሐፍ ቅዱሳዊ እኮ ማድረግ ቀላል እኮ ነው። ምንድን ነው ከባድ አይደለም።
የማርያምን መውለድ አላልኩም። አምጣለች፣ ምጥ ነበረባት፣ ህመም ነበረባት የሚለውን ያው አሳየኝ እስቲ። ለምሳሌ እንግዲህ በጣም ደጋግመህ ስትለው ስለነበር እና አሳየኝ ስለው ያውም ስቃ አለ እንደው በጣም እንትን ነገር አይደል? እስቲ እንየው። ትዕቢት ውርደትን ትቀድማለች ይላል የእግዚአብሔር ቃል ሲናገር።
ምንድን ነው የምዋረደው? ምንድን ነው የምዋረደው?
ብትቀንስ ጥሩ ነው።
እንዴ እኔ እኮ የኢየሱስ አማኝ ነኝ።
እና እስቲ አሳይ አሳይ አሳየኝ፣ ይኸው ማስረጃ።
እሺ። አይ ጌታ ኢየሱስ፣ የማርያም ኢየሱስ እኮ የእንትን የኦርቶዶክሶች ኢየሱስ ይገርማል። እሺ
ፓፓ የፈለግሽ ብትይ የሆነ እድሉ አላስወረደም።
እውነቴን እኮ ነው።
አልሰማም። በላምጣ ማስረጃ።
እሺ
አይ ቻለ ማን ሳቅ አለ። እኔ ባትቀን ያን ያህልም አላስጨንቅም።
እንዴ ለምንድን ነው የምታስጨንቀኝ እንዴ? እስኪ የሉቃስ ወንጌል መጀመሪያውን እናንብበው። ከዛ የማቴዎስ ወንጌል መጀመሪያ ሁለቱንም ስለ ውልደቱ ስለሚናገር
ጥቅሱን ቀጥታ ጥቅሱን አመጣለች ህመም ተሰምቷታል የሚለው ጥቅሱን ብቻ ይንገረን። ጥቅሷ ላይ ድን
እሺ አለቅ እሺ።
ከዛሬ በኋላ ብትስቅ እንዲሁ ማስጨንቅ ስቀልድ ነው። አይ እንድትማርበት ነው፣ እንድትማርበት። አየህ፣
እኔ ምንም ደስ ይለኛል።
ችግር የለም፣ አይዞህ።
እሺ፣ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 1ን እናንብበው።
ቁጥር ስንት?
እሺ።
ቁጥሩን ንገረው።
ቁጥር 18 ጀምረን እናንብበው።
አይ፣ አንብብለት። ያው እስከ ቁጥር 25 ስለሆነ ያለው ብዙ ጊዜ አይፈጅብንም። አንብብለት።
አንድ ይቅርታ፣ እዮባ ውጣና ግባ። መሳብ አልቻልኩም። እሺ ቀጥሉ።
እሺ። እንደዚህ ይላል። እነሆ ድንግል ጸንሳለች፣ ከ23 ላንብብ። እነሆ ድንግል ጸንሳለች፣ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗልና፣ ትርጓሜውም እግዚአብሔር ከኛ ጋር ነው። ቅድም ያነበብነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛዋንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ፣ አይ ምንም ይሄ እንደዚህ እነሱ ናቸው እኮ የፈቱት እንጂ
ምዕራፍ 2 Okay፣ አሁን ወደ ምዕራፍ 2 እንግባ። እሺ፣ ምዕራፍ 2 ላይ ግባለት። እሺ ቀጥል።
በተወለደ ጊዜ እነሆ ሰብአ ሰገል ወደ ተወለደው ኢየሱስ መጡ ይላል። እሺ፣ በተወለደ ጊዜ።
ሄድ እንግዲህ ምዕራፍ 3 መግባት ትችላለህ አባቴ። እረፍ ስለ አትሳቅ። ትዕቢት ውርደትን ትቀድማለች። ሳንተብት የእግዚአብሔርን ቃል ለሕይወት እንማማረው። አየህ፣ ሳንተብት የእግዚአብሔርን ቃል ለሕይወት መማማር አለቀ። ስለዛ አሁን ተረጋግተን ወደ topic ኡ እንመለስ። አብርሾ።
ይቻላል፣ ይቻላል፣ እሰጥሃለሁ። ኢየሱስ እንደተወለደ እሰጥሃለሁ።
በቃ ችግር የለም። ስታገኝ በቃ ትሰጠኛለህ። ችግር የለም። በቃ sorry። እሺ፣ አሁን እንግዲህ አሁን መሀል ላይ ለተፈጠረው ነገር ማለት ነው። አሁን ምንድነው ሀሳቡ? እሺ፣ አሁን ምንድነው መሰለህ አብርሾ? እሺ okay፣ ልጠብቅህ ዝም ብዬ ወይስ ወደ topic ኡ ልመለስ ነው?
አይ አውራ አውራ፣ ትችላለህ። የቀላል ነገር ነው።
አሁንም ቀላል ነገር ነው የምትለው አይደል? አይ እንደው ሰው እኮ ይሁን። እሺ መቼስ ያው እሺ ሰው መለስ ስንል አሁን እኛ እመቤታችን በድንግልና እንደወለደችው እናምናለን። አሁን ቅድም እንዳልኩ ድንግል ትጸንሳለች ተብሎ መውለድ ላይ በቃ እንደ ማንኛውም ሰው ነው የወለደችው ያልከውን እንደዛ አይልም። እንደዛማ ከሆነ ድንግል ትጸንሳለች የሚለው ላይም ድንግል አዎ ጸንሳለች፣ ግን እንደ ማንኛውም ነው የጸነሰችው። እንዴት? ለምሳሌ አንዲት ድንግል አግብታ እንደሚሉት ማለት ነው አንዳንዶች፣ አንዲት ድንግል እንደው አግብታ በቃ ጸነሰች፣ አንዲት ድንግል እንደው በቃ እንደ ማንኛውም ወለደች፣ እንደዛ ብለን እንደመፍታት ነው። የአብርሾ ተመልከቱ guys፣ ድንግል ትጸንሳለች ወንድ ልጅም ትወልዳለች አይደል የሚለው? ይሄ ወንድማችን እንዳለው ትወልዳለች የሚለውን እንደ ማንኛውም ሰው የሚል ቃልን ከራሱ ጨምሮ መጽሐፍ ቅዱስ ውስጥ ከቶበታል። እንደ ማንኛውም ሰው የሚል ቃል ማለት ነው። እሺ፣ ትጸንሳለች የሚለው ላይም እንደዛ ለምን አትጨምርም ታዲያ? ይኸው ድንግል ይላል እኮ ካልከኝ እኮ አዎ ድንግል የሚለው አንዲት ድንግል ሴት ለምሳሌ ትጸንሳለች እኮ አይደል? ድንግል ሴት አትጸንስም? ትጸንሳለች። እንዴት? ለምሳሌ አግብታ፣ okay፣ እንደዛ እንደማለት እኮ ነው። እና ምንድነው አተረጓጎም ወይ interpretation ኑ አደገኛ ይመስላል። ስለዛ ምንድነው ድንግል ትጸንሳለች ወንድ ልጅም ትወልዳለች ሲል የምትጸንሰውም የምትወልደውም ድንግል እንደሆነ እንግዲህ
እሺ okay፣ እሺ። እሺ፣ ይሄንን ነው ልጠቅስ ያሰብኩትኝ ሀሳብ ይሄ ነው። በዚህ በሉቃስ ወንጌል ምዕራፍ 2 ላይ ቁጥር 6 ላይ ያለውን እስቲ አንዴ ክፈቱትና እንየው እስቲ። ምናልባት ከዚህ ሀሳብ ጋር ተያይዞ ነው ሳወራ የነበረው።
እሺ፣ ህመም ተሰምቷታል፣ ምጥ ይዟታል።
No፣ አሁን በቃ አሁን እንደዚህ በጣም
Okay፣ እሱ ቀረ። Okay፣ ሌላ ነው። እሺ፣ ሌላ
አይ ልክ ነህ እኮ፣ እሱ ነው እያወራን ያለ ነው፣ እሱ ነው። አኪ ግን especially ይሄ ወደ የውስጥ እንደዚህ አይነት ምንድን ነው ወደ ምንድን ነው የምትሉት እንደሱ አይነት መጽሐፍቶች ውስጥ አይደለም እየጻፈልን ያለው Bible ኢየሱስ በማርያም እንደተወለደ ከሚጻፍባት history ግን ይሄንን እስቲ እንየው።
እሺ፣ በዚያ
ቁጥር 2 ላይ በዚያም ወራት ዓለም ሁሉ ይጻፍ በነበረ በአውግስጦስ ቄሳር ትእዛዝ ማለት ነው ወጣች ይላል። ቄርኔዎስ በሶሪያ ሀገር ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍ ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋራ ይጻፍ ዘንድ ወጣ። ጥሩ ነው። በዚያም ሳሉ የመውለጃዋ ወራት ደረሰ ይላል። ያው almost 9 ወር ከ5 ቀን እንደምንለው ነው አይደል?
የበኩር ልጇን ወለደች ይላል። እንግዲህ ሌላ ልጆች አሏት ወይ? እሱም በመጠቅለያ ጠቀለለችው፣ በእንግዶቹ ማረፊያ ስላልነበራቸው በግርግም አስተኛችው ይላል። ይሄ የመውለጇ ወራት በደረሰ ጊዜ የሚለው እንግዲህ አንድ ሰው 9 ወር ከ5 ቀን ደርሷል ማለት ነው አይደል? እንደዚያ ነው የተረዳሁት። Okay።
ችግር የለውም። አዎ፣ የመውረጇ ወራት ደርሷል ማለት ዘመን ማለት ነው። እሺ፣ የመውረጇ ቀናት።
የእንትን ቤት ስላልነበራቸው በግርግም ወልዳ አስቀመጠችው።
እሺ።
እሺ። ስለዚህ አንድ ሰው እንደ ሰው እንደተወለደ ታምናለህም ማለት ነው። ጌታ ኢየሱስ በትክክል 9 ወር ከ5 ቀን እንደተወለደ ታምናለህ።
የምርህን ነው እየጠየቀኝ ያለው ወይስ
Yes፣ አዎ እኮ አሁን በጣም ጉዳዩ ቀላል ነገር ስላልሆነ ነው እያወራሁ ያለው።
እሺ፣ አዎ፣ አምናለሁ።
ነገም ስለሚገባ ነው። ይሄ አሁን ያለበት ቤተክርስቲያን ውስጥ ከባድ ነገር እንደሆነ
ና ና ወደዚህ አምናለሁ። አዎ፣ 9 ወር ቆይቶ አምናለሁ።
አዎ፣ ያ እንደዛ
በል እስኪ አሁን እስኪ አሁንም እየሳክ ነው ወንድሜ።
እኔ አዎ በጣም ደስ እያለኝ ነው።
በሳክ ቁጥር ውርደትህ እየጨመረ ይሄዳል። ተወው።
ለምን ደግሞ ዋረደው? By the way ልንገርህ፣ በእግዚአብሔር ቃል ምንም ውርደት የለም።
እኔ እኮ አውቀህ ችግር የለም፣ በእውቀት አይደለም።
ለምሳሌ
እኔ አሁን ገብቶሃል። አሁን የሚያውቅ ሰው ቢስቅ እኮ ያምርበታል። አንተ ግን ብዙም የምታውቅ ስላልመሰለኝ ተረጋጋና ለማውራት ብቻ ሞክር።
Okay፣ እሺ። እኔ እውነት ለመናገር እኔ ስናገር እንደዚሁ እያልኩ ነው የምናገረው። በጣም ስለማቅ አይደለም የምስቀው፣ ስለምደሰት ነው የምስቀው። ሁለተኛ ደግሞ
አሁን እኮ አሁን አምጣለች ህማምም ተሰምቷታል የሚለውን ስቀህ እንዳለ ነገር ጀመረ። አሁን ከታች comment ላይም እያሉ እኮ ነው፣ አማጠች የሚለውን ታመመች፣ ህመም ተሰማት የሚለውን አቶት እሱ ራሱ እያማጠ ነው እያሉ ነው። እና ለእነሱ ብለህ መልስ መልስላቸው፣ ካልሆነ ወደ topic ኡ እንመለስ።
እሺ፣ okay፣ እሺ፣ ወደ topic ኡ እንመለስ። በቃ ማርያም አላማጠችም፣ ዝም ብላ ነው የወለደችው። እንደዛ ነው የወለደችው እና ልጅ ሰውም አይደለም የወለደችው፣ ዝም ብላ ነው የወለደችው። እሺ።
Okay፣ እንደዛ ብለን የምታምነው ሰው አልወለደችም ብለን እኛ እኛ ሰው ወልዳለች ብለን እናምናለን።
በጣም ከባድ ነው።
አንተ ታምናለህ ሰው ወልዳለች ብለህ?
Wow፣ በጣም እንጂ እንዴ።
ስለዚህ ኢየሱስ ሰውም ነው ማለት ነው።
ሰው የሰው ልጅ እኮ ነው። ስሙ ራሱ እኮ ነው።
ሰው ነው። ሰውስ ነው?
ሰው ነው፣ የሰው ልጅም ነው።
ሰው ነው፣ የሰው ልጅ ነው። የሰው ልጅ የተባለው ከሰው ስለተወለደ ነው?
No፣ አይደለም።
እሺ፣ የሰው ልጅ ነው ሲባል ተመልከት፣ የሰው ልጅ son of man አይደለ?
Yeah።
Man የተባለው ወይም ሰው የተባለው ማን ነው? እዚህ ጋር son of man ሲባል፣ የሰው ልጅ ሲባል ሰው የተባለው ማን ነው?
ጌታ ኢየሱስ።
No, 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 no፣ ጌታ ኢየሱስማ የሰው ልጅ ነው የተባለው። የሰው ልጅ ሰው የተባለው ማን ነው?
ራሱ ከ body ው ያ የ Christ body ራሱ።
ልጅ የተባለውስ? ልጅ የተባለውስ son of man ሲባል
አሁን ለምሳሌ ይኸውልህ
ና ና ና ና ና፣ son of man ሲባል son የተባለው ማን ነው? ልጅ የተባለው?
እሺ፣ አሁን ለምሳሌ እኔ አብርሃም ብሎ ከበደ ቢባል አብርሃም ከበደ ልታስብለኝ ነው አይደል? ነው እንደዛ አይደለም Bible እያለ ያለው።
No, no, no፣ የሰው ልጅ no፣ ምን ምን የማይገናኙ ነገር አለ ፓፓ?
እንደዛ አይደለም እያለ ያለው መጽሐፍ። ራሱ ስሙ የጌታ ኢየሱስ ስም ራሱ የሰው ልጅ ነው።
የሰው ልጅ ሲባል፣ ቆይ አንዴ፣ የሰው ልጅ ሲባል ለምሳሌ የእግዚአብሔር ልጅ ነው።
አዎ፣ የእግዚአብሔርም ልጅ ነው። የእግዚአብሔር ልጅ ነው።
ቆይ፣ ልጅ የተባለው ማን ነው?
ኢየሱስ ወልድ።
እሺ፣ እግዚአብሔር የተባለውስ?
አብ ነው።
አብ። በጣም ጥሩ። አሁንና የሰው ልጅ ጋር ደግሞ እንሂድ። ልጅ የተባለው ማን ነው?
ኢየሱስ ነው።
ሰው የተባለውስ?
ስጋው ነው።
ኧረ ኢየሱስ የስጋው ልጅ ነው ማለት ነው።
በጣም ብዙ እንደምታውቅ እንዳስቅ ውርደት ይቀድማል።
እኔ አውቃለሁ፣ የምር የተወሰነ አውቃለሁ። ቢያንስ ከአንተ የተሻለ ማቅ መሰለኝ። አሁን ክርስቶስ ይሄ በጣም funny ነው።
እኔም በጣም ይገርማል።
ተመልከት፣ የሰው ልጅ ተባለ ኢየሱስ። ሰው የተባለው ስጋው ሲሆን ልጅ የተባለው ደግሞ ኢየሱስ ነው። ኢየሱስ የስጋ ልጅ ነው አልክ። ይህን ማስረጃ ስጠኝ።
አይደለም።
ኢየሱስ የስጋው ልጅ ነው የተባለበትን አምጣ።
እኔ እንደዛ አላልኩም። እንደዛ አይነት
አምጣ። ኢየሱስ የስጋው ልጅ የተባለበትን አምጣ። My brother።
እንደዛ interpret አታድርግ። እኔ ያልኩ ኢየሱስ ስሙ። እሺ፣ ለምሳሌ ቅድም የጠቀስነው ጥቅስ ነበር ካደል ነበር ካደል?
ኢየሱስ የስጋ፣ ቆይ አንዴ፣ ቆይ አንዴ፣ ልለፍህ?
በዮሐንስ ወንጌል 3፣ እሺ ግለጡት፣ ናቲ ግለጠው። በዮሐንስ 3 3 13 ለምን ታልፈኛለህ?
ልለፍህ? ቆይ ቆይ አንዴ፣ ወዴት ነው ግለጠው?
3 13 ዮሐንስ 3 13ን ግለጠው።
ና አንዴ፣ ወደዛ እንሄዳለን። My brother፣ እንሄዳለን። ቆይ ቆይ፣ አንዴ ያዝ አድርገህ።
3 13ን ግለጠው። ግለጠው 3
ኧረ እባክህ አብርሽ አስወራኝ።
ግለጠው። እሺ።
ወይ ደግሞ እለፈኝ በለኝ፣ እሺ።
ማነህ መጽሐፍ የምትገልጥ?
እለፈኝ በለኝ፣ እሺ፣ እለፈኝ በለኝ።
ኧረ ራስን እንደ Bible King አትይ።
ቆይ አላይም ራሴን ግን እለፈኝ በለኝ፣ እለፈኝ በለኝ።
መጽሐፍ ቅዱስ ለምንድን ነው ማለት መጽሐፍ ቅዱስ የሚለው ይሄ ነው።
በቃ ካላልከኝ ና ና ና ና እዛው ጋር ተመለስ።
ያዘው።
መጀመሪያ አሁን የተናገርከው ላይ የተናገርከው ላይ
ሶስት ክፈቱታ እናንተ ክፈቱት።
ቆይ ቆይ፣ no፣ አንዴ የተናገርከውን አንዴ የተናገርከውን እናየዋለን።
እሺ ክፈቱት። 3 13ን ክፈቱት እንጂ መጽሐፍ ቅዱስ።
የሰው ልጅ ሲባል ልጅ ያልኩት ልጅ ያልኩት ስጋውን ነው አልክ።
ካለበለዚያ እኔ ትልቁ ላይ አድርጉኝ። እሺ።
ማነው ኢየሱስን ነው አልክ። የሰው ልጅ ሲባል አስቀድሜ የእግዚአብሔር ልጅ ሁላችሁም ቆይ አንዴ፣ ሁላችሁም በደንብ አድርጋችሁ ስሙ።
የጌታ የኢየሱስ ስጋ።
የእግዚአብሔር ልጅ የሚለውን ታምናለህ ወይ ስለው አዎ አለኝ። ኢየሱስ የእግዚአብሔር ልጅ ነው አለኝ። ስለዚህ የእግዚአብሔር ልጅ ከሆነ ልጅ የተባለው ምንድን ነው ስለው ኢየሱስ ነው አለኝ። Okay, then እግዚአብሔር የተባለው አልኩት። ምክንያቱም የእግዚአብሔር ልጅ ስለሚል ልጅ የሚለውና እግዚአብሔር የሚለውን ለያይቼ ጠየኩት። እግዚአብሔር የሚለው ደግሞ አብን ነው አለኝ። Okay, then ወደ ሰው ልጅ ደግሞ ልመለስ አልኩና የሰው ልጅ ሲባልስ ልጅ የተባለው ምንድን ነው ስለው ኢየሱስ አለኝ። እሺ ሰው የተባለው እዚህ ጋር ስለው ስጋ አለኝ። ስለዛ የሰው ልጅ ሲባል የስጋ ልጅ ማን? ኢየሱስ ማለት ነው። ኢየሱስ ልጅ፣ ስጋ ደግሞ አባት አድርጎ ነው ያስቀመጠው። አሁን ኢየሱስ የስጋ ልጅ እንደሆነ፣ okay፣ የራሱ የስጋው ልጅ እንደሆነ የራሱ ስጋ ነው ደግሞ አይደለ? መቼስ እስቲ ማስረጃ ስጠኝ። ማስረጃ ፖዞንክ የፈለግ ጉግል አድርግ ሂድና አትመልሰውም። ከባድ ጥያቄ ነው። ስቀልድ ነው። እሺ ያው ላጫውተህ ብዬ ነው። አንዳንዴ mood ከባድ ስለሆነ።
እትብቷን ግን አኪ እትብቱ መቆረጥ ያለ መቆረጡንም ማስረጃ ቢሰጥን ጥሩ ነው። የራሱ እትብት ራሱ እኔ እንደው ግራ መጋባት ነው።
ጋዲሳይ ጋዲሳይ፣ እባክህ እባክህ፣ አንተ ትልቅ ሰው።
Okay መጣህ እንዴ?
አሁን አንተ አዎ።
አይ ወጥተህ ነበር፣ ለዛ ነው መጥተሃል። እሺ ቀጥል።
አሁን እንትን ስልክ እየገባብኝ ነው። ስልክ
እሺ እሺ።
በስሙ ጠራኸው ስላለ።
አክሊለ በጣም ስማኝና እሺ፣ መጽሐፍ ቅዱስ በዮሐንስ ወንጌል ክፈቱት እስቲ፣ ናታኒ ክፈቱት። 3 3 ቅድም የጠቀስነው ጥቅስ ማለት ነው።
እሺ ስለዛ አልመለሰም፣ ትቶታል። እኛ ግን እንሄዳለን።
ቆይ አይደለም፣ ቆይ ልመልስ እኮ ነው።
በሚያመጣው ጥቅስ ሁሉ በምታመጣው ጥቅስ ሁሉ ነው የምንመታ።
ልመልስ
አውጡለት ደግሞ ይሄንንም።
ምንድን ነው ዛሬ ምን ሆነ ነው ዛሬ መጣ? መንገድ ላይ ይሄክ ነው? እውነት አደክሞ ነው ወይስ?
ኧረ ምንም ምንም፣ እኔ ሁኔታ እኔ actually ሳወራ ይበል የለ በተቻለኝ አቅም ሰዎችን ለማዳን ነው የማወራው። ግን እንዳንተ አይነት ደግሞ ሆን ብሎ በቃ አጉል ልቡን አሳብጦ የሚመጣ ካለ ግን የእግዚአብሔርን ቃል እንደማያውቅና በጣም ቤቱ ተደብቆ ማንበብ እንዳለበት ልናሳየው ስለሚገባ አንዳንዴ እንደዚህ treat አደርግሃለሁ።
እሺ አመሰግናለሁ። እንግዲህ አነባለሁ መቼም መጽሐፍ ቅዱስ ቤቴ ስለሆነ ጥሩ ነው፣ አነባለሁ።
አሜን።
እሺ
ጌታ ይርዳ።
ችግር የለውም። እሺ የአንባቢያን ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል አልኩ። ምን ትለዋለህ ይሄን ጥቅስ አንተ? እሺ ሌላ ምንም doctrine ሳትሰራለት ንገረኝ። እዚህ ላይ የራስን የቤተክርስቲያን እምነትን
አልሰራለትም፣ ምንም doctrine አልሰራለትም። እና ምን ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም አለ።
ንገረኝ ይሄን።
ከሰማይ ከወረደ በቀር አለ። ምንድን ነው ከሰማይ መውረድ? በመጀመሪያ ቃል ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎናል። የት? እዚሁ ዮሐንስ ላይ አልወጣም። ከዮሐንስ ራሱ ከዮሐንስ ወንጌል ሳልወጣ ነው እዚሁ ማስረዳ። ቀደም ብሎ አየህ ምዕራፍ 1 ምዕራፍ 2 ላይ ምን ተብሏል የሚለውን ማየት ይጠይቃል። ምዕራፍ 1 ላይ አስቀድሞ ስለ ቃል ነግሮናል። ያ ቃል የሁሉ ፈጣሪ እንደሆነ ይናገራል። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም የለም ይላል። ይህንን ፈጣሪ የሆነውን እግዚአብሔር የተባለውን ቃል ደግሞ መጥቶ ስጋ ሆነ ይለናል። ቃልም ስጋ ሆነ ወደ ገዛ ወገኖቹ መጣ ብሎናል። ወደ ገዛ ወገኖቹ መጣ ሲል ስጋ ከመሆኑ አንጻር የተነገረ ነው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ አሁን ቃልም ስጋ ሆነ። አሁን ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደ በቀር ሲል ቃል ስጋ ሆነ እንደማለት ነው። ቃል ስጋን የራሱ አደረገ እንደማለት ነው። ቃል ስጋ ሆነ ማለት ስጋን የራሱ አደረገ እንደማለት ነው። ልክ እንዴት ስለ እኛ እርግማን ሆነ ይላል መጽሐፍ ገላትያ ላይ ቅዱስ ጳውሎስ ስለ እኛ እርግማን ሆነ። እርግማን ሆነ ሲባል ወደ እርግማንነት ተለወጠ። እርግማን ከእርሱ ከኢየሱስ ተዘጋጀ ማለት አይደለም። እርግማን ሆነ ሲል የእኛን እርግማን ያዘ፣ የእኛን እርግማን ተሸከመ። ልክ ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዳለው ኃጢአታችንን ተሸከመ እንዳለ ማለት ነው። Okay፣ ስለኛ ኃጢአት አደረገው የሚለው ማለት ነው። Sorry፣ ስለኛ ኃጢአት አደረገው ኃጢአታችንን ተሸከመ የሚለው ደግሞ ጴጥሮስ ነው። ጴጥሮስ ደግሞ ምን ይላል? ለኃጢአት ሞተን ለጽድቅ እንድንኖር እሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። ኃጢአቱን መሸከሙ እርግማናችንን መሸከሙን ለመናገር መያዙን ለመናገር ምን ይላል? እርግማን ሆነ። አሁን ስጋ ሆነ ሲልም ስጋን ያዘ። Okay፣ ስጋን ያዘ። ልክ እንዴት የባሪያን መልክ ያዘ እንዳለ የት ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ የባሪያን መልክ ያዘ። ዕብራውያን ምዕራፍ 2 ላይ ቁጥር 14 ላይ የአብርሃም ዘር ያዘ እንዳለው ቃልም ስጋ ሆነ።
በቃ
ስጋ አንዴ አንዴ አንዴ
ቆይ እሺ፣ አሁን ቆይ እሱን አብራራ፣ ይሄንን አብራራልን። ወደዚህ ነው ወደዚህ ነው ተው፣ እሷ ብዙም ሰፋ የምንሰማ ስለ መጽሐፍ ቅዱስ ስለምታውቅ ሳይሆን ይሄንን ንገረን፣
ይኸውልህ አንዴ ወዳጄ አንዴ ትምህርትህን ይሄ አንዴ ልዩ ልዩ ወንጌልህን ሳፈራርሰው አታቋርጠኝ፣ ሰው ይስማው።
ይሄን ንገረን። ምኑን የምታፈራርሰው?
ልዩ ወንጌልህን እንዳለ አሁን ያወሯቸው ነገሮች እንዳለ ልዩ ወንጌልህን የሚያፈራርሱ እንደሆነ አውቀዋለሁ። ስለዛ አንዴ ታገሰኝ ታገሰኝ አንዴ።
ወይ አኪ እሺ፣
እሺ
ምን አደርጋለሁ?
ምንድነው ቃልም ስጋ ሆነ ሲል እንዳትረሱ የባሪያን መልክ መያዙን የአብርሃም ዘር መያዙን የሚያሳይ ነው። ስለዛ ስጋን መያዙን ማን ቃል ሰው ቃል ከእግዚአብሔር ጋር የነበረው ያ ቃል ስጋን ይዞ በዛ በስጋ ተገልጧል። እሺ ከሰማይ ከወረደው በቀር ሲል እንደዛ ነው። ወደ ሰማይ የወጣ ማንም የለም ሲልም ስጋ ወደ ሰማይ ከሰማይ ወደ ምድር ሲል ከቃልነቱ አንጻር ይናገራል። ቃል ስጋ ከመሆኑ አንጻር፣ ምክንያቱም ስጋ ከእመቤታችን የሚነሳው ስለሆነ። ወደ ሰማይ የወጣ ሲል ደግሞ ስጋ የቃል ገንዘብ ሆኗልና ቃል ሰማያዊ ነውና ከቃል አንጻር ወደ ሰማይ የወጣ ተብሎ ደግሞ ይነገርለታል። ማን? ስጋ። እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። ስለዛ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሰማያዊ የሆነ በሰማይ የሚኖር፣ በሰማይ የሚኖር ማለት ቃል እንደመሆኑ ሁሉም ጋር አለና፣ okay፣ ቃል እንደመሆኑ እንግዲህ ያ ስጋ የቃል ስለሆነ ቃል ሁሉም ጋር አለ። Okay፣ በስመ አብ ብላል። ተመልከቱ። አሁን እንግዲህ ማስረጃ ካለው አሁን ሊጠይቀው ስሙ። አሁን በስመ አብ
በስመ አብ አኬ፣ እውነት ልንገርህ አኬ፣ እኔ እውነት ልንገርህና ማለት እውነት ልንገርህና እውነት ልንገርህ እውነት ልንገርህ
ና ና፣ በስመ አብ ብለህ የለ ይኸው አሁን እንዲህ ብለህ እኮ በለህ አሁን ስጠይቅህ እኮ ደግሞ ልክ እንደ ቅድሙ አሁን ልታፈር እኮ ነው። አንዴ ስማኝ።
ምንም ችግር የለውም። እኔ እኮ እማራለሁ።
ና ይኸው ና ና እዚሁ ጋር ሌላ ቦታ እኮ አይደለም የምጠይቅህ።
ስህተት ከሆነ
አንተ ያመጣኸውን ጥቅስ እኮ ነው። እዚህ ጋር የሚናገረው ኢየሱስ ለማን ነው እየተናገረ ያለው? ሳቀህን ተው አንዴ። ለማን ነው እየተናገረ ያለው ኢየሱስ?
ኢየሱስ ስለ ሰውነቱ ነው።
ለማን ነው እየተናገረ ያለው? አሁን ይሄ ንግግሩን ለማን ነው እያወራ ያለው?
እንዴ ለደቀ መዛሙርቱ ነው፣ ግን address የሚያደርገው ስጋውን ነው። መነሻው
አይተኸዋል። መጽሐፍ አታነብም የምልህ ለዚህ ነው። ከላይ ለኒቆዲሞስ ነው እያወራ ያለው እና ለነ ኒቆዲሞስ ሲነግራቸው አንዴ አይደለም።
ምንድን ነው የምታወራው? No, no. ይሄ ኒቆዲሞስ ብዙ ቁጥር ነው እንዴ?
ኧረ እባክህን ፓፓ በደንብ አድርገህ ስማኝ እስኪ።
አንተ ምን ሆነህ?
ከላይ ጀምረህ ስትመለከት ኒቆዲሞስ ይመጣል ከፈሪሳዊ ወገን የሆነው ለእሱ ያብራራላታል።
ከዛ አለቀ እኮ የሱ ታሪክ እዛ ሶስት አምስት ላይ አለቀ።
3:5 ላይ አልቋል። እስቲ እንያ ኒቆዲሞስም ሰው ና ይኸውልህ ና ይኸው ቁጥር 5 ላይ አልቋል ብሏል። እና ላሳይ መጽሐፍ ቅዱስ እንደማታውቅ አሳያለሁ። ቁጥር 5 ቁጥር 6 ላይ ቁጥር 6 እስከ ቁጥር 8 እና አንብበው። ከስጋ የተወለደ ስጋ ነው ከመንፈስ ቆይ አንዴ ቆይ አንዴ አታቋርጠኝ።
ይኸውልህ
ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው። ኒቆዲሞስም መልሶ ማን ቁጥር 5 ላይ ያልከው ነው አይደል ያልከው? ቁጥር 9 ላይም ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ደግሞ ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም እያለ ይሄዳል ማለት ነው። ስለዛስ ምን ይላል? እውነት እውነት እልሃለሁ የምናውቀውን እውነት እውነት እልሃለሁ ኒቆዲሞስ ሆይ እሺ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። አሁን አደብህን ትይዝና ቁጭ ብለህ ትማራለህ፣ እኔም አስተምርሃለሁ። ዛሬ የማስተምረው ሰው አግኝቻለሁ ማለት ነው፣ ትንሽ የምበልጠው ሰው አየህ። ስለዛ መጽሐፉን አታውቁም። ስለዛ አሁን በደንብ አድርገህ ስማ። እዚህ ጋር ለኒቆዲሞስ እንዲህ ብሎ ሲናገር ይሰማል? አብርሽ ይሰማል?
ይሰማኛል። አኬ እያወራው ነበር እኮ። እሺ ይሰማኛል።
እሺ አብርሽ
ይሰማኛል።
እሺ መለስ ስል ደግሞ እሺ ይቅርታ፣ ችግር የለም። አይዚ ይሄ normal ነው። ለኒቆዲሞስ መሆን አለመሆኑን ማወቅ አለማወቅ ችግር የለም። እያንዳንዱን ነገር አስታውስ አይባልም። By the way ስቀልድ ነው፣ ዝም ብዬ ለጨዋታ ያለው። እሺ ምንም ችግር ይሄ normal ነው። ማንኛውም ሰው ይሄንን ሊያጠው ይችላል። ምንም ችግር የለም። ደግሞ ስቀልድ እየተጫወተ እናወራ ብዬ ነው እንጂ ምንም ችግር የለም። ላስተምርህም ያልኩትም እየተጫወትኩ ነው by the way እንጂ ችግር የለም። እሺ እኔ ምን አብርሽ እንትን ይሄ አሁን ለኒቆዲሞስ እንዲህ ብሎ ሲናገረው ፊት ለፊት ላይ እንግዲህ ቆሞ እየታየው ነው አይደለ?
አዎ ሌሊት ሌሊት መጥቶ ነው እንዲያውም የሚለው Bible ኡ እንደዛ አብረው ነው የሚያወሩት።
ትክክል ጎበዝ። አይ በቃ ይሄን ክፍል በደንብ አይተዋል ማለት ነው። ስለዚህ አሁን እዛው ጋር እያየው ምናምን ነው መቼስ እየተነጋገረ ያለው መቼስ ምድር ላይ ናቸው አይደለ?
እያወሩ ነው።
በሰማይ የሚኖረው የሚለውን ቃል አሁን እንግዲህ በሰማይ እንዴት ሊኖር ቻለ? በዛ ፊት ለፊት ላይ እያየው ያ የሚዳሰስ ስጋ ፊት ለፊት ላይ ይታያል። የሚዳሰስ ስጋ ፊት ለፊት ላይ እያየው ኒቆዲሞስ እንዴት ደግሞ በሰማይ አለ ሊባል ይችላል?
ያስ እያወራ ያለው እኮ ያስ history ስለዛ ስጋ ታሪክ ነው እያወራ ያለው ጌታ ኢየሱስ ስለለበሰው ስጋ ወይም ስለወሰደው ስጋ ታሪክ ነው እያወራ ያለው። ይህንን ማረጋገጫ ከፈለግ ያ ቅድም የጠቀስኩትን ጥቅስ፣ ምክንያቱም እግዚአብሔር በሚቃጠል መስዋዕት ደስ ስላልተሰኘ አዘጋጀህልኝ በሚለው መርህ ማለት ነው። ያንን ተቀበለ ነው የሚለው ዕብራውያን ምዕራፍ 5 ቁጥር ዕብራውያን ምዕራፍ 10 ቁጥር 6 ላይ ያለው ሀሳብ ማለት ነው።
እኮ ሳይ እኔ አባባላ
ስለዚህ አሁን እያወራ ያለው ስለለበሰው ስጋ history ነው። በቃ ባጭሩ ይሄ የምታየው ስጋ ያለው ነው ማለት ነው።
አይ እኔ አባባሌ እኮስ አሁን እዛ ጋር እንግዲህ የሰው ልጅ ተብሎ ፊት ለፊት ላይ እያየው ነው። እሱ የሰው ልጅ ተብሎ የሚጠራው እሱ
ልክ ነው። ኢየሱስ እኮ በምድር ተገልጦ ነው ይሄን ሁሉ የነገረን እኮ፣ ግልጽ እኮ ነው። ጌታ ኢየሱስ ነው እያወራ ያለው
እኮስ በምድር ተገልጦ፣ አዎ በምድር ተገልጦ ከኒቆዲሞስ ጋር ሲነጋገር አዎ እሱ እያወራ ያለው እሱ ራሱ የሰው ልጅ ነው አይደለ?
እያወራ ያለው ጌታ ኢየሱስ የሰው ልጅ ነው። የሰው ልጅ ማለት ግን
ፊት ለፊት ላይ እዛ ጋር ፊት ለፊት እዛ ጋር እያየው ነው። እዛው ጋር እያየው ደግሞ እንዴት በሰማይም አለ ተብሎ ተነገረለት? በሰማይ የሚኖር ተብሎ ተነገረለት።
ከሰማይ ከወረደው በቀር እኮ ነው የሚለው። ከዛ ወደ ሰማይ ወጣ የለም ይልና እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። ከሰማይ ወርዷል እያለው ነው። ይሄ የሰው ልጅ ከሰማይ ወርዷል እያለው ነው። በእኔ advisement እንደዛ ነው የማየው። ሰው ይሄ ሚስካረክ ይሄ
እኮ ሳይ ነው ምንድን ምን አልከኝ?
ይኸው ለምሳሌ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ይላል አይደል? ከዛ እርሱም በሰማይ የሚኖረው የሰው ልጅ ነው። ከሰማይ ወርዷል፣ ይሄ ግን በሰማይ የሚኖረው የሰው ልጅ ነው እያለ ነው። እኔ እንደዚህ ነው የተረዳው።
እኮስ በዛ ሰዓት በሰማይ ይኖር ነበረ።
አሁን አሁን የምታየው ሰው አሁን የምታየው ሰው ከሰማይ የወረደ ሰው ነው እያለው ነው የኔ
እሺ አዎ፣ ያ የምታየው ሰው ደግሞ ወደ ሰማይም ወጥቷል እያሉ ነው።
አዎ፣ okay፣ የምታየው ሰው ደግሞ ከሰማይ ወደዛ የወጣው እሱ ብቻ ነው ነው የሚለው።
እሺ ወጥቷል ማለት ነው።
ሶስት ሀሳቦችን ያዘ።
ታዲያ ወደ ስለዛ እሺ ወደ ሰማይ ወጥቷል። ከዛ ደግሞ በሰማይም ደግሞ የሚኖር ነው። በሰማይ የወጣና በሰማይ የሚኖር ከሆነ ፊት ለፊት ላይ እንዴት አየው ኒቆዲሞስ?
እሱማ በገዛ ዘመኑ መገለጥ አለበት፣ ተገልጧል። እያየውም ነው፣ መታየትም አለበት።
አዎ እኮስ እያየው ያለው እሱን አይደለ? በሰማይም የሚኖር የተባለው አብርሽ ምናልባት ከተረዳኝ ፊት ለፊት ላይ የሚያየው እርሱ
አዎ ልክ እኮ ነው። ስለ ሌላ አካል አይደለም የምናወራው። እኔ አሁን ጥያቄ ካልገባኝ
አዎ ሌላ አካል ካልሆነ እሱ በተመሳሳይ ሰዓት ፊት ለፊት ላይ እየታየ ለኒቆዲሞስ ከዛ ደግሞ በተመሳሳይ ሰዓት ደግሞ በሰማይም ደግሞ እንዴት ሊኖር ቻለ? ፊት ለፊት እዚሁ ምድር ላይም ለኒቆዲሞስ እየታየው በሰማይም ደግሞ አለ።
አሁን እኮ በሰማይ ይኖር እኮ ነው አላለም።
እንዴት ሊሆን ቻለ? እንደዚህ
እንደዛ አይነት አይደለም ትርጉሙ የሚሰጠው አኬ።
እንዴት ነው? እሺ
እንደው እናስታርቀው ካላልን በስተቀር ከሰማይ ከወረደው ብሏል አይደል? ስለዚህ ወርደዋል እያለ ነው። መጀመሪያ የአማርኛ sentence
ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም አለ። ስለዛ ወደ ሰማይ የወጣው ከሰማይ የወረደው እርሱ ነው አለ።
አሁን ከሰማይ
ወደ ሰማይ የወጣው ከሰማይ የወረደው እርሱ ብቻ ነው። ስለዛ ወጥቷል ወደ ሰማይ።
እሱ ነው። ስለዚህ እንዴ ጌታ ኢየሱስ ከሙታን በኋላ እኮ ወደ ሰማይ ወጥቷል።
ከሙታን በኋላ አይደለማ። ይህን የተናገረው ከሙታን በፊት ከመሞቱ በፊት ነው። ከሰማይ ይሄ እኮ ወጥቷል እያለ እኮ ነው የተናገረ ያለው።
ያ እኮ አሁን ከሰማይ አሁን እሺ በጣም አንዳንድ መጽሐፍ ቅዱሳዊ እውነቶች በምንድን ነው የምንረዳቸው? እሱ አለ። አሁን በጣም ወሳኙ ነገር ምንድን ነው? እዛ ላይ ቁጥር 13 ላይ የምናየው በሰማይ የሚኖረው የሚል የሰው ልጅ አለ። መቼ ነው ኢየሱስ በሰማይ የኖረው? ምናልባት ሌላ doctrine shift ካላረክ በስተቀር በሰማይ የሚኖረው የሰው ልጅ ነው ይላል።
አይ
ያው እንደዛ ይላል እያልኩ
እኩስ በሰማይ የሚኖረው እኩስ በሰማይ የሚኖረው ብሏል። በቃ አለቀ። እኔ ይህንን እቀበላለሁ። በቃ አለቀ። ጌታዬ ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ ቆይ አንዴ፣ እርሱም በሰማይ የሚኖረው የሰው ልጅ ነው ሲል ፊት ለፊት ላይ ኒቆዲሞስ የሚያየዋል፣ በሰማይም ደግሞ አለ ይህ የሰው ልጅ ተብሎ የተጠራው ጌታችን ኢየሱስ።
በቃ ከተቀበልክ እኔ የምትቀበልልኝ
እንደዛ ብዬ አምናለሁ። ፊት ለፊት ላይም
እንደዛ የሚል ትምህርት ኦርቶዶክስ ቤተክርስቲያን ሰው አታምንም። የመጀመሪያ ጊዜ አንተ ኢየሱስ በምድር ሳለ ስጋው በሰማይ ነበረ የሚል ትምህርት የለም
ኧረ ተው ተው፣ እኔ ስጋው በሰማይ ነበር አላልኩም።
እያልክ እኮ ነው አኬ። እንደዛ ነው የምረዳው።
አይ አብርሽ እኔን ጠይቀኝ፣ አየህ ብትጠይቀኝ ይሻላል። ስጋው በሰማይ ወጥቶ ነበረ ሳይሆን ያልኩት ስጋው ግን አየህ የቃል ሆኗል፣ የቃል ገንዘብ ሆኗል።
እኔ
መለኮት ስጋን ተዋሃደ። ሲዋሃድ በመለኮት ገንዘብ ስጋ ራሱ ይነገርለታል። ስለዛ መለኮት በሁሉም የመላ ነው፣ በሰማይም የሚኖር ነው። አየህ አሁን እንዴት መሰለህ?
አሁን ስለ መለኮት አይደለም እያወራ ያለው።
አንዴ አንዴ አብርሽ አንዴ አብርሽ ልንገርህ፣ እያወራ ያለው ስለ መለኮትም ስለ ስጋም ነው። ነጣጥሎ ከፋፍሎ ስለ ኢየሱስ አይናገርም መጽሐፍ። መጽሐፍ ስለ ኢየሱስ ሲናገር አምላክም ሰውም እንደመሆኑ ነው። አምላክም ሰውም አሜን፣ አምላክም ሰውም ነውና ቆይ አንዴ አንዴ፣ አምላክም ሰውም ሆኖ የሚደረጉ የሚነገሩለት ነገሩ ሁሉ attribute የሚደረገው ለእሱ ይሆናል፣ ለኢየሱስ ማለት ነው።
No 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 እሺ አኬ ጥያቄ፣ እሺ ጥሩ ጥያቄ።
ቆይ አንዴ አንዴ ቆይ አንዴ አንዴ ቆይ አንዴ አንዴ አንዴ
ቆይ አድማለኝ፣ ይሄ እዚህ ጋር አድማለኝ። መለኮት ወደ ሰማይ ይወጣል?
እሺ ስለዛ አንዴ እሺ በቃ ያው ቅድም አሁን ይሄን እኮ መልሼልህ ነበር አላዳመጥከኝም እንጂ መለኮት ወደ ሰማይ ይወጣል ወይ ላልከኝ ከሰማይ ከወረደ በቀር ሲል ቃል ስጋ መሆኑን አየህ፣ መለኮት ነው ስጋ የሆነው።
እንደዚህ አይወጣም።
ስለዛ ከሰማይ ከወረደው በቀር ሲባል ለመለኮት ይነገራል።
እሺ አሁን በጣም እሺ አሁንም ቆይ ከሰማይ መለኮት ይወርዳል?
ቆይ አንዴ አንዴ፣ ኧረ በቅዱስ ሚካኤል ልመልስ።
እሺ ከሰማይ መለኮት ይወርዳል ወይ?
ኧረ በጌታ ስጋን ከመዋሃዱ አንጻር ስጋን ከመንሳቱ አንጻር ስጋ ከምድር ስለሆነ ወይም ከመቤታችን ስለሆነ አዎ እንዲህ ተብሎ ይነገርለታል።
መለኮት ይወርዳል።
እንዲህ ተብሎ ቆይ አንዴ እባክህን አስወራኛ።
እንደዚህ
ወረደ ተብሎ የሚነገርለት አልኩ ያ ቃል ሰማያዊውን ስፍራ ይተውና የሆነ ቦታ ላይ እየተንቀሳቀሰ ምናምን እንደዛ እኮ አይደለም።
እሺ
ስጋን ከመዋሃዱ አንጻር ስጋን የራሱ ያደርጋልና ነው።
እሺ
Okay ያ ስጋ ደግሞ ከምድር ነው፣ ከመቤታችን ነው። ስለዚህ ያንን ስጋ የራሱ ሲያደርገው ስጋ ማነው ቃል ወረደ ተብሎ ይነገርለታል። በዓለም ነበረ፣ ዓለሙም በእርሱ ነበረ፣ ወደ ገዛ ወገኖቹ መጣ አለ። እንዴ በዓለም ነበረ ከተባለ ደግሞ ወዴት ነው መጣ የሚባለው እኮ የሚል እኮ ጥያቄ ያስነሳል። Okay በዓለም ነበረ፣ ዓለምም በእርሱ ሆነ።
የገዛ ወገኖች ያለው እኮ አሁንም ስለ ስጋው እኮ ነው።
ቆይ አንዴ
Okay ስለ መለኮት እያሰብክ ስለሆነ ነው አንተ የምታወራው።
አይደለም አላልኩም አላልኩም።
አሁንም እያወራ ያለው የገዛ ወገኖቹ የሚለው
እኔ የገዛ ቆይ አንዴ የገዛ ወገኖቹ እሺ የገዛ ወገኖቹ የሚባለው በስጋው ነው።
Yes የገዛ ወገኖቹ እኮ ማለት እስራኤላውያን ናቸው።
እንዴት ሆኑ? አዎ ትክክል ነው። ይሄ ትክክል ነው።
እስራኤላውያን ናቸው። ስለዚህ እስራኤል ወገን እስራኤል መለኮት አይደለም።
ትክክል ነው። እንዴት ሆኑ? እንዴት ሆኑ? እንዴት ሆኑ? እስራኤላውያን እንዴት ወገኖች ሆኑ?
እስራኤል መንፈስ አይደለም። እስራኤል ስጋ ነው። እስራኤል ስጋ ነው።
እስራኤላውያን እንዴት ትክክል ነው። በስጋ ነው እኮ ወገኖች የተባሉት።
ታዲያ ለምን ሌላ ነገር ታበቃ እንደዚህ ያስረዳቸዋል ወገኖቹ።
ቆይ ምንም አላወራውም። እስቲ ሌላ ነገር ምን አወራው? ይኸውልህ አሁንም ተረጋጋ please።
እሺ
በጣም ብትረጋጋ ጥሩ ነው። እሺ በጣም ተረጋግተን ነው።
እሺ እሰማሃለሁ። በቃ okay፣ አውራና ስጨርስ ግባ በለኝ። በቃ ሲስት
አይ no no no፣ ቆይና እንዴ እስራኤል እንዴት ነው የእሱ ወገኖች የሆኑት በስጋ?
በአብርሃም ተስፋ ነው። Okay።
የምን የአብርሃም ተስፋ?
እግዚአብሔር ለአብርሃም በሰጠው እዛ ሮሜ ምዕራፍ 4 ላይ ያለው።
ምን እስቲ ምን የሚል?
እስቲ እናንብበው እሱን ሀሳብ። እሺ
ሮሜ ምዕራፍ 4።
እስቲ እናንብበው እሱን። አዎ።
እስቲ እሺ አውጣው እስቲ።
ደግሞ የገዛ ወገኖቹም ተብሎ ተጽፏል። ሮሜ ምዕራፍ 9 ላይ ተጽፏል።
ቁጥር 1 ላይ ምን ይላል? እንግዲህ በምን አባታችን ይሆን ይላል።
አዎ።
በምን?
ቆንጆ ነው እሱ ጥቅስ እንደው።
እሺ።
እሺ እንግዲህ ስጋ አባታችን የሆነ አብርሃም ምንን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና። እሺ ለሚሰራ ቆይ ዝቅ በል፣ ነገር ግን ለማይሰራ ዝቅ በል ከፍ አድርገው ማለት ካለዛ እኔ ልግለጠው።
ወይ
ወደ ላይ የለውም እኮ።
አይደለም ወደ ማለት ከፍ አድርገው ማለት።
አይ ወደ ታች ማለት ነው።
ኧረ ተው ሙድ አትያዙብኝ።
አብርሽ ፈጣሪ ፈጣሪ።
የራሴ መጽሐፍ ቅዱሴን ባወጣ ነው የሚሻለኝ። እሺ ይኸው እንደዚህ ይላል። እሺ ቁጥር 9 ላይ እንደዚህ ይላል። 4:9 ላይ ቆንጆ ጥቅስም ስለሆነ እናንብበው። እንግዲህ በዳዊት እግዚአብሔር ያለ ስራ ስለ ጽድቅ ያወራላቸውና እንግዲህ ብፅዕና ስለ መገረዝ ተገኘ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እንዲህ ተቆጠረለት ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞ አይደለም ሳይገረዝ ነው። ሳይገረዝ በነበረው የሆነ እምነት ተባለ። ይህም እርሱ ጻድቅ ሆኖ ይቆጠርለት ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው፣ ለተገረዙትም አባት እንዲሆን ነው። ይህም ለተገረዙት ብቻም አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረው እምነቱን ፍለጋ ለምንከተል የአብርሃም ወራሽ እንዲሆን ይላል። ለአብርሃምና ለዘሩ የተሰጠው የተስፋ ቃል ቁጥር 13 በእምነት ጽድቅ ነው እንጂ በሕግ አይደለም። አብርሃም አንድ የሆነ የሚወርሰው አካል አለው፣ እሱ የተሰጠው የተስፋ ቃል። ከእንግዲህ የሆኑትስ ወራሾች ከሆኑ እምነት ከንቱ ሆኗልና የተስፋ ቃል ተሽሯልና፣ ሕጉ መቅሰፍትን ያደርጋል፣ ነገር ግን ሕግ በሌለበት መተላለፍ የለም እያለ እንግዲህ በእምነት ከጸደቅን
ምን ይላል እስቲ? ምን ይላል ታዲያ? አሁን እዚህ ጋር ጌታ ኢየሱስ የእስራኤላውያን ወገን ነው አልከኝ።
ቁጥር 13 ላይ
ትክክል፣ ይሄ አልተሳሳትክም። ግን ውስጥ ላይ ግን አሁን ወገን ነው ማለት ብቻ አይደለም። አሁን አንዳንድ ሰው ዝም ብሎ ቃሉን ይናገሩታል፣ ግን ውስጡ ላይ ግን ሀሳቡን ያውቁታል ወይ የሚለውን ማወቅ ይጠይቃል። ስለዚህ አሁን ወደ ገዛ ወገኖቹ መጣ ከሚለው አንጻር እንዴት ነው እስራኤላውያን በስጋ የጌታ ኢየሱስ ወገኖች የሆኑት የሚለውን እስቲ አሳየኛ።
ልክ እኮ ነህ። ይሄ
ከዚህ ጋር አሁን ከጠቀስከው ላይ።
የሰጠውን ተስፋ አጥብቆ ሊፈጽም እንዲችል በእምነት በረታ እንጂ በዓለም በተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። የተቆጠረለት ለሚለው ቃል ስለ እርሱ ብቻም አይደለም ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስን ለምናምን ለእኛ ደግሞ ይቆጠርልን ዘንድ አለውና ይላል።
እሺ እና ምን ጽድቅ ለእኛም ይቆጠርልናል ነው። በእምነት የሆነ ጽድቅ ለእኛም ይቆጠራል። ስለዛ በአብርሃም ምሳሌ ሆነን እኛ ራሳችን ደግሞ ይህንን እናደርጋለን። አሁን ቅድም ያልከውን ማስረጃ አምጣ አብርሽ። አሁን አየቶ እኔ አሁን ቶ በቃ አሁን አለ ማስረጃ አለ።
አይደለም አይደለም አዎ ይኸውልህ ሳነባ አትሰማኝም እንዴ ነው እንትን አልኩህ።
ጥቅሷን እችኛዋን ጥቅስ አለ በለኝ። እሺ አብርሽ።
እሺ ለሙታን ሕይወትን በሚሰጥ ለብዙ አባት አሕዛብ አደርግሃለሁ። ቁጥር 18 ላይ ተመልከተው። ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላካችን ፊት የሁሉ አባት ዘርህ እንዲሁ ሊሆን ነው እንደተባለ ይላል።
ቁጥር 18 ላይ አወጣለታለሁ። አንዴ ቁጥር 18 ላይ እሺ
ያው ዘርህ ብሎ ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ በብዙ አሕዛብ አባት
ዘርህ የተባለው ማን ነው? እሺ ቀጥል።
እንዲሆን ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ ምውት የሆነውን የራሱን ስጋና የሳራን ማህፀን ሳይመለከት በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ ተስፋ ይላል። ዘርህ ብሎ ዘርህ የተባለው ክርስቶስ እንደሆነ ገላትያ ምዕራፍ 3 ላይ ልናይ እንችላለን።
ዘርህ የተባለው ማን ነው?
ዘርህ የሚለው ክርስቶስ ነው ይላል። ለዘሮችም አይልም ለዘርህም ነው ይላል አይደል? አኬ ካለዛ
እሺ አዎ፣ አስቀድሞ ለይስሐቅ ፍጻሜው ግን ለኢየሱስ ነው።
ለኢየሱስ ክርስቶስ ነው ብሎ ዘርህ ነው ይለዋል።
አዎ ገላትያ 3 ላይ ስለ ብዙዎች እንደሚናገር ለዘሮች አይልም፣ ይልቁንም ስለ አንድ እንደሚናገር በዘር ይላል።
ዘርህ ደግሞ ክርስቶስ ነው። አዎ ደግሞ ሮሜ ምዕራፍ 9 ደግሞ በደንብ ነው ስለዚህ የሚያወራው።
እርሱም ኢየሱስ ይላል። ስለዚህ ቆይ አንዴ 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 ቆይ፣ ዘርህ ይላል ማን? እርሱም ኢየሱስ። የተስፋ ዘር የሚለውን አሳየኝ። እ?
ምን አልከኝ?
የተስፋ ዘር ያልከውን አሳየኝ። የተስፋ ዘር የሚለውን።
የተስፋ ዘር ማለት አልገባኝም።
እሺ ይሄ ዘር እንዴ፣ ቆይ አንዴ፣ በአብርሃም ተስፋ አልከኝ ወገንነቱን አይሁዳውያን የአብርሃም ልጆች ሲሆኑ አንዴ ቆይ አንዴ ቆይ አንዴ፣ እሺ፣ እዚህ ጋር ምንም ማስረጃ የለም ማለት ነው።
እሺ ሮሜ ምዕራፍ 9 ደግሞ
ቆይ አንድ አሁን
ምንም ማስረጃ የለም አይደለም። ይኸው ዘርህ ብዬ ያሳየው ክርስቶስ ነው አልኩህ አይደለም?
ዘሩ ነው እና ታዲያ እንዴ ዘሩ መሆኑ እኮ የስጋ ልጁ መሆኑ እኮ ነው የሚያሳየው። ግን
ስለዚህ ወገኖቹ አይደሉ ታዲያ? አሁን የጠየቀኝ ጥያቄ እኮ ዮሐንስ ወንጌል ምዕራፍ 3 ላይ፣ ዮሐንስ ወንጌል ምዕራፍ 1 ላይ ያለው ወደ ገዛ ወገኖቹ መጣ የሚለው ትምህርት ከየት መጣ ነው እያልከኝ ያለው። የገዛ ወገኖቹ የሚለው
አዎ እኮ ቆይ አንዴ አብርሽ፣ እስራኤላውያን ለአብርሃም በስጋ ወገኖቹ ናቸው ወይም ዘሮቹ ናቸው አይደሉም?
ዘመዶቹ ናቸው ይላል። እንዲያውም ጭራሽ
በስጋ አይደለ?
አዎ።
እሺ፣ እዚሁ አሁን አንተ ያመጣው ሮሜ 4 ላይም በስጋ አባታችን የሆነ አብርሃም እንግዲህ ምን አገኘ እንላለን ይላል። ስለዛ በስጋ አባታቸው ነው። እሺ፣ ለኢየሱስስ ነው?
ኢየሱስ የአብርሃም፣ አብርሃም የጌታችን ኢየሱስም አባት ነው።
እሺ፣ በስጋ ልክ አሁን ለአይሁዳውያን እንደሆነው ለእሱም በስጋ ነው።
በጣም ጥሩ ጥያቄ። በጣም አስተውለህ ከሰማኝ፣ ተረጋግተህ ዝም ብለህ ከሰማኝ ልመልስልህ።
ቶሎ በልሽ፣ እኔ እየቸኮልኩ ነው።
እሺ፣ ምን ትቸኩላለህ? እኔ የሰማሁ አይደል?
አይ no፣ አይ ልወጣ ስለሆነ ነው፣ ይቅርታ። እሺ።
እሺ፣ እንትን አብርሃም ሁለት ዘሮች አሉት። አንደኛው በተስፋው ዘር የሚጠራ፣ አንደኛው ደግሞ ልጅ ነው ግን በተስፋው ዘር የማይጠራ። አንዳንድ ጊዜ የሁለቱ የኢየሩሳሌም ምሳሌዎች፣ አንዳንድ ጊዜ ደግሞ የሁለቱ ዘሮች የይስሐቅና የእስማኤል ዝርያዎችን ያስመስላቸዋል መጽሐፍ ቅዱሳችን። ስለዚህ ከአብርሃም የተወለደው ሁሉ የአብርሃም ዘር አይደለም ብሎ ተጽፏል። አየህ፣ ከአብርሃም የተወለደው ሁሉ የአብርሃም ልጅ አይደለም። ነገር ግን እንደ ተስፋው ቃል ስለ ዘሮችም ይላል፣ ስለ ዘርህም ይላል ተብሎ እሱም ስለ ክርስቶስ ነው ይላል። ቆንጆ። ስለዚህ ከአብርሃም የተወለደው ሁሉ የአብርሃም ልጆች አይደሉም፣ አብርሃምም አባታቸው አይደለም። ለዚህ ነው አብርሃም አባት አለን ሲል ዮሐንስ ወንጌል ምዕራፍ 8 ላይ አባታችሁ አብርሃም አይደለም ብሎ እናንተ ከአባታችሁ ከዲያብሎስ ናችሁ ብሏል ኢየሱስ። So
ይሄ በስጋ አባታቸው ስላልሆነ ነው።
በቃ የሚገርም ነገር ስለ አንድ ጉዳይ ይኸውልህ እኮ በስጋ አባትህ ቢሆን እንኳን አብርሃም
በስጋ አባታቸው ስላልሆነ ነው አብርሃም አባታቸው አይደለም ያለው ወይስ ግብራቸው የአብርሃምን ስለማይመስል ነው? አብርሃምስ ቀኔን ያይ ዘንድ ሐሴት አደረገ ብሎ እዛው ጋር ይቀጥላል። ከግብራቸው አንጻር፣ ከሚያደርጉት ስራ አንጻር ቆይ አንዴ፣ እኮስ
ያስማማናል። ምንም በለው ያስማማናል።
ምንም በለው አያስኬድም። አሁን አየህ፣ ለምን መሰለህ እንደዚህ እያልኩ ያለሁት የስጋ
እሺ።
ይቅርታ በጣም እሺ። የስጋ ጉዳይ ተቋርጦብኝ ነበር።
ተቋረጥ።
አዎ፣ እንትን ምንድን ነው charge በእኔ percent ቀረው ብሎኝ ነው። ለማንኛውም እያወራን ያለነው ስለ ስጋ ስለሆነ አይሁዳውያን በስጋ የአብርሃም ልጆች ከሆኑ፣ ጌታችን ደግሞ የእነርሱ ዘመድ ወገን የተባለው በስጋ ከሆነ፣ እንግዲያውስ ራሱ ጌታችንም በስጋ የአብርሃም ልጅ እንደሆነ ያስታውቃል። ለዛ ነው ማቴዎስ ሲናገር በወንጌሉ ምን ብሎ የጀመረው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ አብርሃም ይስሐቅን ወለደ ይልና biological የሆነ ነገር ያስቀምጣል። Biological የሆነ ልጅነት፣ ይስሐቅ ያዕቆብን፣ ያዕቆብ ይሁዳን ወንድሞቹን፣ ይሁዳም ልክ እንደዚሁ ከትዕማር ፋሬስና ዛራ ምናምን እያለ ይቀጥላል ማለት ነው።
እና መጨረሻው ምንድን ነው?
ቆይ አንዴ። እና ቁም ነገሩ ምንድን ነው? Okay፣ በዮሴፍ በኩል ይሄዳል። ዮሴፍ ለቅድስት ድንግል ማርያም Kinswoman ኡ ምንድን ማነው?
ምን ማለት ነው?
ድንግል ማርያም ለዮሴፍ kinswoman ኡ ናት።
What? እስቲ በአማርኛ በለው ሌሎችም ይስሙ። ምን ሆነች?
Kinswoman ኡ ናት፣ ዘመዱ ናት።
እሺ፣ እሱማ ሁሉም ዘመዱ እኮ ነው፣ በዳዊት ዘር ስለሆነች ማለት ነው። ማርያምም የዳዊት ዘር። ቆይ ቆይ፣ አይደለም እንደዛ አይነት ማምለጫ ተው። ይኸውልህ እንደዛ ማምለጫ ተው። ይሄ
ምንድን ነው ማምለጫው? እንደሚዋ okay፣ የት ሄደ?
ጋድ እግዚአብሔር ይስጥ። በጣም እናመሰግናለን። አኬ ቀጥል።
አይ ምኑ ልቀጥለው? ከወጣማ በቃ እናንተ ቀጥሉ። በጣም ቸኩላለሁ። ያው ለሱ ብዬ ነበር የቆምኩት።
እኔ አላስወጣሁትም።
Okay፣ አንተ አላስወጣውም?
አዎ።
በቃ።